بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام أتمان الأكملان على خير خلق الله وعلى آله وأصحابه ومن والاه، أما بعد. ትላንትና ባየነው ትምህርታችን ላይ አህል ሱናዎች ነቢዩ ሙሐመድንና ሰለላሁ ዐለይሂ ወሰለም ተከታዮቻቸውን አስመልክቶ ያላቸው መውቂፍ ምን እንደሆነ አይተናል። ከሰሃባዎች በደረጃ ከአንደኛ ጀምሮ እስከ አራተኛ ድረስ ያሉትን አይተን ከዚያ በኋላ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩላቸው 10 ሰሃባዎች እንዲሁም ሌሎችንም አይተን ለእኛ እከሌ ጀነት ነው ብለን የምንመሰክረው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመሰከሩለትን ሲሆን እሳቸው ያልመሰከሩለት ከሆነ እከሌ ጀነት ነው አንልም። ነገር ግን መልካም ለሰራ ሰው ጀነት እንመኝለታለን፣ ከአላህ እንከጅልለታለን። እንዲሁም ደግሞ ከዚህ ውጪ የሆነ ስራ ሰርቶ የሄደ እንፈራለታለን። ይሄ ነው ብለን የአህል ሱና ወልጀማዓ አቋማቸው ይሄ ነው ብለን ነበር። አሁንም ዛሬ ኢብኑ ቁዳማ ከዛው በመቀጠል ስለ ሰሃባዎች ነው የሚነግረን። ወሚነ ሱነቲ ይላል፣ ከሱና ነው አለ። ወሚነ ሱነቲ ተወሊ አስሐበ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎችን መውደድ፣ እነርሱን ከልብ መውደድ ይሄ ከሱና ነው አለ። አንድ ሰው ሱና ላይ ነው ለማለት የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎችን መውደድ ይኖርበታል። ወመሐበቱሁም ወላ ማለት ተወሊ ማለት ከበራ ተቃራኒ ነው። አልወላ ወልበራ፣ ወላ የምንለው ተወሊ ማለት አትርቃቸውም፣ እነሱን መቅረብ ማለት ነው። ሙሐባ ከመቅረብህ ጋር እንደገና ተጨማሪ የሆነ ውዴታ ሊኖርህ ይገባል። ወይ ደግሞ ለእነሱን ለመቅረብህ ዳፊኡ ምን መሆን አለበት? የእነርሱ ውዴታ መሆን አለበት። ወዚክሩ መሐሲንህም መልካም ስራቸውን ማውሳት፣ የእነርሱን መልካም ስራ መጥቀስ ሁሌም ማለት ነው። ወተረሑሙ ዐለይሂም አው ተረዲ ረዲየላሁ ዐንሁም ስማቸው በተጠራ ጊዜ አላህ ስራቸውን ይውደድላቸው ብሎ ዱዓ ማድረግ። ወልእስትግፋሩ ለሁም ለእነርሱ አላህ ምህረት እንዲሰጣቸው ዱዓ ማድረግ። ወልከፉ አን ዚክሪ መሳዊኢሂም ስለ እነርሱ መጥፎነት ከማውራት መጠንቀቅ፣ ምላስን መሰብሰብ። ሐታ ወኢን ሐሰለ ሸይ ምንም ነገር እንኳን ቢኖር በአዕያን ደረጃ ሰዎች ናቸው ሰሃባዎች፣ በአዕያን ደረጃ በነጠላ ማለት ነው። እንዳጠቃላይ ማዕሱሞች ናቸው። እንዳጠቃላይ ሰሃባዎች እንዳጠቃላይ ማዕሱሞች ናቸው። ኢጅማዓቸው ማዕሱም ነው። ነገር ግን በአዕያን በአፍራድ ደረጃ ግን ሰዎች ናቸውና ማዕሱሞች አይደሉም። ወኢን ሐሰለ ሚንሁም ሸይኡን የሆነ ነገር እንኳን ከእነርሱ ቢከሰት ቢገኝ ወሃዛ ዩከፉ አንሁ አንድ ሰው ሙእሚን የሆነ ሰው የነብዩን ሱና እከተላለሁ የሚል ሰው ከዚህ ምላሱን መሰብሰብ ግድ ይላል። ሊአነሁ የዙቡ ፊ ባሕሪ ሐሰናቲሂም ያ ድንገት የተገኘው እንደው መጥፎ ነገር እንኳን ብንል የሆነ ማዕሲያ ነው እንኳን ብንል ይሄ ከእነርሱ ላይ የሚገኘው ማዕሲያ ወይ ደግሞ ስህተት ባህር ውስጥ እንደገባ አንድ ፍሬ ጨው በመልካም ስራቸው ይቧሟል ማለት ነው። ስለዚህ እኛ የምናወራው የእነርሱን ምን መልካም ስራ ነው፣ እነርሱ ለዚህ ዲን የከፈሉትን ዋጋ እንጂ በእነርሱ ላይ ምላስ መሰንዘር፣ የእነርሱን ክብር መንካት፣ የእነርሱን ስም ማጥፋት ይሄ እንኳን በሱና ላይ ያለ ሰው ወይ ደግሞ ወደ ሱና ኢንቲሳብ ያደረገ ይቅርና የሙስሊም ባህሪ አይደለም። የሙስሊም ባህሪ አይደለም። ሰሃባዎችን ክብራቸውን መንካት፣ ሰሃባዎችን ማንቋሸሽ፣ እነሱን መስደብ ከሁለት አንዱ ነው የሚሆነው። ኢማ ያከፍራል አይነቱ ታይቶ፣ ወኢማ አለል አቀል ሚን አህሊ አልአህዋኢ ወልቢድዕ ውስጥ ይከታል ማለት ነው። ሙብተዲዕ ነው የመጨረሻ እድሉ ሊሆን የሚችለው። ሰሃቢይን የሚሳደብ፣ የሰሃባን ክብር የሚነካ أقل أحواله أن يكون إيش مبتدعا። ይሄ ሰው ሙብተዲዕ ነው፣ ዳል ነው የሚሆነው። إن لم يخرج عن دائرة الإسلام ከእስልምና ካልወጣ የመጨረሻ ዕጣ ፈንታው የሚሆነው ይሄ ሰው ስሜቱን የሚከተል የአላህንና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ምክር የማይቀበል ነው ማለት ነው። እነርሱ ያወደሷቸውን፣ አላህ ያወደሳቸውን፣ አላህ ያላቃቸውን የነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ሰሃባዎች መዝለፍ ከሁለት አንድ እድል ነው የሚያሰጠው ማለት ነው። ወማ ሸጀረ በይነሁም በመካከላቸው በተለይ በሙአዊያና በአልይ መካከል ተከስቶ የነበረውን ነገር አስመልክቶ አይሁዶች የሰሩት ስራ ነው። ለዚህ ሁሉ ተጠያቂዎቹ አይሁዶች ናቸው። አብዱላህ እብኑ ሰባ ወመን ማአሁ ወመን ካነ ዐላ ሻኪለቲሂ ከእሱ ጋር የነበሩ እስላምን ለመቦርቦር እስላምን ለመናድ ሲጥሩ የነበሩ ሙናፊቆችና የአብዱላህ ብን ሰባ አፍራኽ የነበሩ ርዝራዦች በሁለቱ ሰሃባዎች መካከል ገብተው ፊትና ቀሰቀሱ። የሆነው ሆነ። ስለዚህ ይሄ ፊትና እዚያ ውስጥ ገብቶ መዋዠቅ፣ እዛ ውስጥ ገብቶ መቀላወጥ አያስፈልግም። ፊትና ነው፣ አላህ ፈልጎት የሆነ ነገር ነው። ሰበቡ ማን ነው? ሙናፊቆችና አብዱላህ ብን ሰባ ናቸው። አመለሁም አላሁ ቢማ የስተሂቁን፣ አላህ የሚገባቸውን ይስጣቸው። እስላምን ለመናድ እነዚህን ብርቅዬ የእስላም ልጆች ስማቸውን ለማጠልሸት ለማጉደፍ የሰሩት ስራ ነው። በእስላም ታሪክ ላይ ጥቁር ነጥብ ጥሎ አልፏል። አይሁዶች የሰሩት ስራ ያን ነገር ማውሳት፣ ያን እዛ ውስጥ ገብቶ ማብካት አያስፈልግም። ምላስንም ሆነ እጅም መሰብሰብ ግድ ይላል። ሸኹል እስላም ኢብኑ ተይሚያ አላህ እጃችንን ከዛ ጠብቆልናል፣ አልነበርንም፣ ምላሳችንን እንጠብቅ ግድ ይላል ነው የሚለው። ምላስን መጠበቅ አለብን። ሙጅተሂዶች ናቸው ሁለቱም። ኢጅቲሃድ አድርገው ሐቅ ላይ ከሆኑ ሁለት አጅር ያገኛሉ። ኢጅቲሃድ አድርገው ሐቅ ካላገኙ አንድ አጅር ያገኛሉ። ሁሉም ለዲን ነው። ነገር ግን በመሃል ላይ ያን ፊትና የቀሰቀሱት፣ ያን እሳት ያቀጣጠሉት ማን? ሙናፊቆችና የአይሁድ ርዝራዦች ናቸው። የሚወቀሱት እነሱ ናቸው፣ የሚወገዙት እነሱ ናቸው። አላህ ያወገዛቸው ስለሆኑ ማለት ነው። ወአማ ሰሃባዎች በንጹህ ልቦና ነበረ ፊትናው ሳይፈልጉት የገቡበት ረዲየላሁ ዐንሁም አጅማዒን። ስለዚህ ይሄንን ምን ማድረግ ያስፈልጋል? ምላስ መሰብሰብ ያስፈልጋል። ወእዕትቃዱ ፈድልህም ወማዕሪፈቱ ሰቢቀትህም፣ ደረጃቸውን ማወቅ፣ የሰሃባዎችን ቀድመው የከፈሉትን ዋጋ ማሰብ ያስፈልጋል ማለት ነው። قال الله تعالى والذين جاءوا من بعدهم እነዚያ ከኋላቸው የሚመጡት አለ አላህ፣ አይ من بعد الصحابة ከሰሃባዎች በኋላ የሚመጡ ሰዎች አለ፣ يقولون ይላሉ ربنا اغفر لنا ጌታችን ሆይ ምህረት ስጠን፣ ولإخواننا الذين سبقونا بالإيمان እነዚያንም ከኛ በኢማን በእምነት የቀደሙትንም ምህረቱን ስጣቸው ይላሉ። ولا تجعل في قلوبنا غلا للذين آمنوا ለእነዚያ ላመኑት ቀድመው ወደ አንተ ለቀረቡትና ለአንተ ዲን ዋጋ ለከፈሉ የሆኑ ሰሃባዎች በልባችን ላይ የእነርሱን ጥላቻ አታድርግብን ብለው ዱዓ ያደርጋሉ። ይሄ ነው የሙእሚኖች ባህሪ።
ይሄ ነው የአማኞች የሱና ሰዎች መለያ እንጂ ሰሃባዎችን መሳደብ አይደለም። ለእነሱ ዱዓ ማድረግ ነው፣ እነሱን ማክፈር አይደለም። ሱረቱል ፈትሕ ላይ አላህ በሰፊው ሙሐመድ ረሱሉላህ ወለዚነ ማዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሩክዐን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና ሲማሁም ፊ ውጁሂሂም ሚን አተሪ ሱጁድ ዛሊከ መሰሉሁም ፊ ተውራት ወመሰሉሁም ፊል ኢንጂል እያለ አላህ ስብሓነሁ ወተዓላ ይጠቅሳቸዋል። እነሱ ፈድላቸውን ማለት ነው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። አላህ ስብሓነሁ ወተዓላ እነሱን ያወደሰበት የቁርአን አንቀጽ ቁጥር ስፍር የለውም። አላህ ያወደሰውን ታወድሳለህ ወይስ አላህ ያወደሰውን ታወግዛለህ አንተ? ላ ኢላሃ ኢለላህ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አደራ ያሉህን አደራ ውደዳቸው፣ ስማቸውን በመጥፎ አታንሳ ያሉህን ትወዳለህ ወይስ ስማቸውን በመጥፎ ታነሳለህ? የአላህን አደራ በልጠህ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም አደራ በልጠህ የሙስሊም መሪ ልትሆን፣ ላኢላሃ ኢለላህ። ኢስላም ምን ሆኖ ነው እንደዚህ አይነት መሪዎች የሚኖሩት? እንደዚህ አይነት አጥፊዎች ካልሆኑ በስተቀር ማለት ነው። እስላምን የሚያጠፉ የእስላምን ገጽታ የሚያበላሹ ካልሆኑ በስተቀር እነዚህ የእስላም መሪዎች ሊሆኑ አይችሉም። እንደነዚህ አይነት ሰዎች። وقال النبي صلى الله عليه وسلم لا تسبوا أصحابي፣ የኔን ባልደረቦች አትሳደቡ አሉ። فلو أن أحدكم أنفق مثل أحد ذهبا፣ ከእናንተ ውስጥ አንዳችሁ የኡሁድ ተራራ የሚያክል ወርቅ በአላህ መንገድ ላይ ወጪ ቢያደርግ ما بلغ مد أحدهم፣ የአንዳቸው እፍኝ አያክልም፣ ولا نصيفه ግማሹ ነው። ومن السنة ከሱና ጭምር ነው الترضي على أزواج رسول الله صلى الله عليه وسلم أمهات المؤمنين كذلك የነቢዩ ሙሐመድን صلى الله عليه وسلم ሚስቶች እነርሱን ስማቸውን በሚነሳበት ጊዜ አላህ ስራቸውን እንዲወድላቸው ማድረግ። المطهرات المبرآت من كل سوء ከሁሉ ነገር አላህ የጠበቃቸው ንጹህ የሆኑትን። أفضلهن በላጫቸው ኸዲጀቱ ኢብነቱ ኹወይሊድ፣ ኸዲጃ ቢንት ኹወይሊድ፣ وعائشة الصديقة بنت الصديق፣ ዓኢሻ እውነተኛዋ የእውነተኛው ልጅ አቡበክር ስዲቅ እውነተኛ ናቸው። እሷም እውነተኛ ናት። برأها الله سبحانه وتعالى من فوق سبع سماوات፣ አላህ እውነተኛነቷን ንጹህ መሆኗን ከሰባት ሰማይ ከአርሽ በላይ ያረጋገጠላት የሆነች እውነተኛ التي برأها الله في كتابه زوج النبي صلى الله عليه وسلم في الدنيا والآخرة፣ በአኺራም በዱንያም የነቢዩ መሐመድ صلى الله عليه وسلم ባለቤት ነች እሷ። فمن قذفها بما برأها الله منه፣ አላህ ንጹህ መሆኗን ከሰባት ሰማይ በላይ ከአርሽ በላይ ቁርአን አውርዶ ባረጋገጣት ጉዳይ ላይ እሷን የሰደበ ሰው فقد كفر بالله العظيم፣ በአላህ ክዷል። በአላህ ክዷል። ይሄ ከሃዲ ነው፣ ካፊር ነው የሚሆነው። ومعاوية خال المؤمنين፣ ሙዓዊያ ማታ እንዳየነው ሰይድ ቁጥብ የሚያከፍረው ማለት ነው። ومعاوية خال المؤمنين፣ ሙዓዊያ የምእመናኖች አጎት የሆነው وكاتب وحي الله፣ ወሕይ ጸሐፊ የነበረው በነቢዩ መሐመድ ላይ صلى الله عليه وسلم ጅብሪል ሲያመጣው أحد خلفاء المسلمين የሙስሊሞች መሪ ነበረ። هذا هو እሱን መውደድ የእሱን ስም በመልካም ማንሳት ስሙ ሲነሳ رضي الله عنه ማለት ይሄ ነው። የነቢዩ መሐመድ صلى الله عليه وسلم ፈለግ የሚከተሉ ሰዎች መስመራቸው ወይም መንገዳቸው ማለት ነው ፈለጋቸው እንጂ እንደነዚህ አይነት ሰሃባዎችን ማክፈር፣ እንደነዚህ አይነት ሰሃባዎችን መሳደብ፣ ክብራቸውን መንካት ፊስቅ ነው። ይሄ إما أن يكون كفرا وإما أن يكون فسقا وإما أن يكون بدعة وضلالة። ومن السنة ከሱና ጭምር ነው السمع والطاعة መስማት መታዘዝ لأئمة المسلمين ለሙስሊም መሪዎች وأمراء المؤمنين የሙእመናን መሪ የሆኑትን ማለት ነው። برهم وفاجرهم፣ برهم ማለት ማሻአላህ ሷሊህ የሆኑት ማለት ነው። ፋጅር የሆኑት ما عندهم أصل التوحيد ما عندهم أصل الإسلام፣ ነገር ግን ወንጀል የሚሰሩ ማለት ነው።
ወንጀለኞች የሆኑ መሪዎች ወንጀል ይሰራሉ፣ ፊስቅ ይሰራሉ። ነገር ግን ሙስሊሞች ናቸው። እንደነዚህ አይነት መሪዎች የእነርሱን ጣዓ የእነርሱን ትዕዛዝ መታዘዝ፣ እነሱ ያዘዙትን ነገር መቀበል ዋጅብ ነው። ይሄ ما لم يكفروا كفرا بواحا أو ما لم يرتكبوا كفرا بواحا፣ ግልጽ የሆነ ኩፍር እስካልሰሩ ድረስ፣ ግልጽ የሆነ የማያሻማ ማለት ወንጀል ሊኖርባቸው ይችላል። ወንጀል ሊሰሩ ይችላሉ። ነገር ግን ወንጀል መስራታቸው ኢማምነታቸውን መሪነታቸውን አያስወግደው። ትእዛዛቸውን መስማት ያሉትን ነገር እሺ ማለት ግድ ነው። ይሄ በአማኞች ላይ በሙስሊሞች ላይ ማለት ነው። ما لم يأمروا بمعصية الله በወንጀል ላይ እስካላዘዙ ድረስ። ወንጀል ላይ ካዘዙ لا طاعة لمخلوق في معصية الخالق፣ ሰውን አላህን በማመጽ መታዘዝ የለም። እነርሱ ወንጀል ሊሰሩ ይችላል። አንተን በወንጀል እስካላዘዙህ ድረስ እነርሱን መታዘዝ ግድ ይልሃል። ሰሂህ ሙስሊም ኪታቡል ኢማራት ውስጥ ላይ ብትገቡ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምክሮች ቁጥር ስፍር የላቸው። እነዚህን የሙስሊም መሪዎችን አስመልክቶ የተናገሯቸው ማለት ነው። ዛሬ ኢኽዋኑል ሙስሊሚን የሰይድ ቁጥብና የመሐመድ ስሩር ዘይኑል አቢዲን ርዝራዦች እነዚህ ሳሂህ ሙስሊም ኪታቡል ኢማራት ውስጥ ያሉ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግሮች አደራዎችን ስንናገር እነዚህ የሳዑዲያ መንግስት ስልጣን ለማስጠበቅ የተቀጠሩ ቅጥረኞች ናቸው ነው የሚሉን። ኢዘን ነብዩ ቅጥረኛ ነበሩ ማለት ነው። የነ መሊክ ፈሃድ የነ መሊክ አብዱልአዚዝ ቅጥረኛ ነበሩ ማለት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምክንያቱም እኛ ከራሳችን አይደለማ የምንለው፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉትን ነገር ነው የምንለው። اسمع وأطع وإن ضرب ظهرك وأخذ مالك፣ ስማ ታዘዝ፣ ጀርባህን ገርፎ ገንዘብህን ቢወስድብህ ንብረትህን ቢወስድብህ አንተን የፊጥኝ አስሮ እስር ቤት ከቶ ንብረትህን እንዳለ ቢዘርፍብህ እንኳን ሰምተህ ታዘዝ ነው ያሉት። ማን ያለው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። افتح كتاب الإمارات في صحيح مسلم። ከእናንተ ውስጥ አንዳችሁ አሉ በአሚሩ ላይ የሚጠላው ነገር ቢያይ ይስማ ይታዘዛሉ። ሰሃባዎች መጨረሻ ላይ በጣም ብዙ ሲነግሯቸው يا رسول الله صلى الله عليه وسلم أفلا ننابذهم بالسيف እንጋደላቸው እንዲ ያሏቸው። እንደዚህ አይነት መሪዎች በሚያጋጥሙን ጊዜ እንዳትጋደሏቸው በእናንተ መካከል ሰላት እስከሰገዱ ድረስ አሏቸው። እነሱ ወይ እስካሰገዱ ድረስ ወይ ደግሞ ሰላት እየተሰገደ እስከሆነ ድረስ በእነርሱ በሚመሩት ሀገር ላይ ቁጥር ስፍር የላቸውም። ምን አይነት ሰዎች እንደሚመጡ ማለት ነው፣ ምን አይነት መሪዎች እንደሚመጡ ነግረውናል። ፋሲቅ የሆኑ መሪዎች እንደሚመጡ مع ذلك ተጠንቀቁ ነው ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በመሪዎች ላይ እጃችሁን እንዳታነሱ ነው ያሉት። በመሪዎች ላይ ምላሳችሁን እንዳታነሱ። ስለዚህ ዛሬ ምን ይላሉ? ሰለፊያ ሰለፊያ የሚባለው ዳዕዋ የሳዑዲ መንግስትን ስልጣን የውርስ ስልጣን ለማስጠበቅ ምን የተደረገ ነው? የተፈበረከ ነው ይሉናል። ሊማዛ ከየት ነው ያገኙት? ከሰይድ ቁጥብ፣ ከነ ሐሰን አልበና። የእነርሱ ተማሪ የነበረው መሐመድ ስሩር ዘይኑል አቢዲን ከመምለካ ከሳዑዲ ወጥቶ ወዴት ሄደ? ወደ ለንደን። ምን ሊያደርግ? ሸሪዓ ሊያቆም። የት? ለንደን ላይ፣ እንግሊዝ ላይ ምን ሊያደርግ? ሳዑዲ ያለ ሳዑዲ ኩፍር ነው ያለው። እንግሊዝ ውስጥ ሸሪዓ ሊያቆም፣ እንግሊዝ ውስጥ በቁርአንና በሐዲስ ሊዳኝ። لا إله إلا الله። أسألكم بالله ዛሬ በዓለም ላይ በጠንቋዮች፣ በድግምተኞች፣ በሙሽሪኮች ላይ ሐድ የሚያቆም አገር አተሐዳ አንድ ሰው አያመጣም ከሳዑዲ በስተቀር። አንድ አገር የለም። በድግምተኞች፣ በጠንቋዮች፣ በሙሽሪኮች ላይ ሐድ የሚያቆም ማለት ነው። አንገት የሚቀላ ማፊ የትም የለም፣ የትም ሀገር። ሱብሃንአላህ ሸሪዓ ተጥቢቅ የሚደረግበት ሀገር ዛሬ የሳዑዲን ልጆች ሽርክ እንዲህ ነው ብለህ ማስተማር በጣም ይከብድሃል። የሳዑዲ ልጆች አይገባቸው። የሙታን መንፈስ ይመለካል ብትላቸው አይገባቸው። ማስረዳት ይጠበቅብሃል። እኛ ሀገር ምን ማስረዳት እንደሚከብደው ተውሂድ ማስረዳት እንደሚከብደው ሁሉ ማለት ነው። የሙታን መንፈስ ማምለክ አደጋ ነው፣ ሽርክ ነው ብለህ አላህ በብቸኝነት ይመለካል፣ አላህ ብቻ ነው መመለክ ያለበት ብለህ ለማስረዳት እንደምትቸገረው ሁሉ የሳዑዲ ልጆች ሰው የሞተን ሰው ያመልካል አይገባቸው። كيف هذا غير معقول አያውቁትም ይሄንን ነገር ማለት ነው። ስለዚህ ማስተማር አለብህ። በጣም ተቸግረህ ነው ምንድነው ነው የሚሉት እንደዚህ። ሱብሃንአላህ العظيم። አይ የት ነው ያለው እንደዚህ አይነት ተውሂድ? የት ነው ያለው ይሄ ተውሂድ? ለእነ ሰይድ ቁጥብ ምን አይደለም፣ ዲን አይደለም። ይሄ ሸሪዓ ለእነርሱ ዲን አይደለም። ለእነ ሐሰን አልበናና ለእነርሱ ርዝራዦች ምን አይደለም፣ ዲን አይደለም። ይሄ ለእነሱ ዲን ምንድነው? ዲሞክራጢያ ነው ለእነሱ ዲን። በቁርአንና በሐዲስ ስም ሙስሊሙን ህብረተሰብ ሆ ብሎ ከጀርባቸው አሰልፈው ውስጣቸው ያለው ግን ዲሞክራጢያ ነው። ስለዚህ እነዚህን የሙስሊም መሪዎች መታዘዝ هذا من معتقد أهل السنة والجماعة። እኛ ማንም ቀጥሮን አይደለም። አንዳንዴ የአሜሪካ ቅጥረኞች ናቸው ይሉናል። ያ ሀበዛ ወላሂ የአሜሪካ ደሞዝ ብትከፍለኝ በጣም ደስ ይለኝ ነበር፣ ተውሂድ እንዳስተምር፣ ላ ኢላሃ ኢላላህ፣ ከሽርክ እንዳስጠነቅቅ፣ ከቢድዓ እንዳስጠነቅቅ፣ ከሙብተዲ እንዳስጠነቅቅ ደሞዝ ብትከፍለኝ እኔ በጣም ደስ ይለኝ። ሐታ ኢህአዴግ ቢከፍለኝ እኔ ምን አገባኝ? ጀዛውላሁ ኸይረን ማሻአላህ በጣም ደስ ይለኛል። ደግሞ ውሸታቸውን እኮ ነው። ነገ እነዚህ ሰዎች ስልጣን ቢይዙ እነሱ እኛን ይፈልጉናል። ታውቃላችሁ? እነዚህ ኢኽዋኖች ነገ ስልጣን ቢይዙ እነሱ በዲሞክራቲ ሊመሩ ስልጣን ቢይዙ እኛን ይፈልጉናል። ሊማዛ ለምን እንደሚፈልጉን ታውቃላችሁ? ለምን እንደሚፈልጉን ታውቃላችሁ? ለምን? ለምን ታዘዙ እንላለና። እኛ ሐታ በገለባ ስልጣን የያዘን ታዘዙ ነው የምንለው። ሊማዛ ለአን ነብይ ሰለላሁ ዐለይሂ ወሰለም ቃል ነብዩ ስላሉ ማለት ነው። ካፊር እስካልሆነ ድረስ ታዘዙ እንላለን። የፈለገው ምን ቢያደርግ ቢበጠብጥም የፈለገው ነገር ቢያደርግ ማለት ነው። የፈለገው ወንጀል ቢሰራ እስካልከፈረ ድረስ ታዘዙ እንላለን። ስለዚህ ይፈልጉናል እነሱ ራሳቸው ማለት ነው። ያኔ ተዋቸው ነው የሚሉት። ያኔ ስልጣን ከያዙ በኋላ ኧረ እነሱ ናቸው አሪፎቹ። ዛሬ ግን መሪዎችን አታምጹ፣ በመሪዎች ላይ ህዝብ አታነሳሱ። እናንተ ወደ ተውሂድ ተጣሩ። ዓላማችሁ ወደ ተውሂድ መጣራት፣ ከሽርክ ማስጠንቀቅ፣ ከቢድዓ ማስጠንቀቅ፣ ከሙብተዲዎች ማስጠንቀቅ ነው። ይሄ ነው የነቢያቶች ስራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ብለዋል። መሪዎችን ማክፈር፣ በመሪዎች ላይ ህዝብን ማነሳሳት ነቢዩ ያወገዙት ተግባር ነው ስንል ቅጥረኞች ይሉናል።
وما لم يأمروا بمعصية الله فإنه لا طاعة لأحد في معصية الله. ومن ولي الخلافة
መሪነትን የተቀበለ واجتمع عليه الناس ሰዎች በሱ ላይ የተሰበሰቡበት ورضوا به ማለት በምርጫ የመጣ ከሆነ ማለት ነው፣ ወደው የመረጡት። طيب أو غلبهم بسيفه حتى صار الخليفة ወይ ደግሞ በሰይፍ አሸንፎ ሳይወዱትም ማለት ነው፣ በግድ አሸንፎ መጥቶ ስልጣን ያዘ። የዚህኔ ወሱሚየ አሚር አልሙእሚኒን የምእመናኖች መሪ ተብሎ ስልጣን ከያዘ በኋላ ወጀበት ጣዓቱሁ እሱን መታዘዝ ግድ ይላል። ግድ ነው። هذا معتقد أهل السنة والجماعة። ይሄ ኪታብ የጻፈው ማን ነው? ኢብኑ ቁዳማ። የዛሬ ስንት መቶ ዓመት ሸህ መሐመድ ብን አብዱል ወሃብ አይደለም የጻፉት ይሄ ኪታብ፣ ሸህ ኢብኑ ባዝ አይደለም የጻፉት ይሄ ኪታብ፣ ሸህ ዑሰይሚን አይደለም የጻፉት ይሄ ኪታብ። የሳዑዲ መንግስት ስልጣን ለማስጠበቅ ነው የሚሉት ማለት ነው። ሱብሃንአላህ العظيم። በል ሸርሑ ሱና ሊልበርበሃሪ ብታዩት ይህንን ነው ተቅሪር የሚያደርገው ይህን መስአላ ማለት ነው። አልኢባና ሊብን በጣ ይህንን ነው ተቅሪር የሚያደርገው። ሱብሃንአላህ። አዩ አኢመት ሱና በሙሉ ማለት ነው ከታቢኢኖች ጀምሮ እስካለንበት ዘመን ድረስ የመጡት አኢመት ሰለፍ በአጠቃላይ ይህንን ነው ምን እያደረጉ ያሉት? ተቅሪር እያደረጉ ያሉት። ለምን? ኢማማቸው ማን ስለሆነ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ነብዩ መሐመድ።
وحرمت مخالفته والخروج عليه وشق عصا
المسلمين። በእነዚህ ሰዎች ላይ እነሱን ሙኻለፋ ማድረግ፣ በእነሱ ላይ ኹሩጅ መውጣት፣ የሙስሊሞችን አንድነት መከፋፈል ሐራም ነው። በዚህ ሁኔታ ላይ ሐራም ነው፣ አይቻልም። هذا هو معتقد أهل السنة والجماعة። ይሄ ነው የአህል ሱናዎች አቋም። ነገር ግን መሐመድ ስሩር ዘይኑል አቢዲን كفر الحكام وكفر العلماء وكفر الشعب ሁሉ ሰው አይሰማም። ዑለማዎችን የመምለካን ዑለማዎች እነ ሸኽ እብን ባዝ፣ እነ ሸኽ ዑሰይሚን፣ እነ ሸኽ ሳሌህ አልፈውዛን የመሳሰሉ እነዚህ أئمة الإسلام የዘመናችን አኢማዎችን عبيد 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 ይላል። እነዚህ የባሪያ ባሪያ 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 መጨረሻ ባሪያዎች ናቸው ይላል። ጌታቸው ጆርጅ ቡሽ ነው ይላል። ጌታቸው ማን? ጆርጅ ቡሽ። የእሱ ባሮች ናቸው፣ የአላህ ባሮች አይደሉም ነው። كفر الحكام والعلماء من عقيدة الخوارج። እነዚህ የኸዋሪጆች ይሄ የኸዋሪጆች አቂዳ ነው። إذن معتقد أهل السنة والجماعة تجاه أمراء المسلمين وتجاه الصحابة ሰሃባዎችን አስመልክቶ ያላቸው መውቂፍ አህል ሱናዎች አንደኛ ትላንት በደረጃ አይተናቸዋል። እርስ በርሳቸው ይበላለጣሉ። ሁለፋኡል አርባዓ እንደ አቀማመጣቸው ደረጃቸውም እንደዛው ነው። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ አቡበከር ናቸው፣ ከዛ ዑመር፣ ዑስማን፣ አሊ ከዛ እያለ አሸረቱል ሙበሸሪን ቢልጀና እንደ አጠቃላይ ይሄ በአፍራድ ደረጃ ያየነው ደረጃቸው ነው። እንደ አጠቃላይ ደግሞ ሙሃጅሮች ከአንሳሮች በፈድል ይበልጣሉ። ቀጥሎ አንሳሮች ይቀጥላሉ። ከዚያ በኋላ በይዓተ ሪድዋን ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሱልህ ሁደይቢያ ላይ ታሕተ ሸጀራ ሙባያ ያደረጉ ሰሃባዎች ከሌሎቹ ይበልጣሉ በፈድል ማለት ነው። ከዚያ በኋላ ቀብለ ፈትሕ መካ የሰለሙ ሰሃባዎች በደረጃ ከዛ በኋላ ከሰለሙት ይበልጣሉ። ሰሃባዎችን መሳደብ ከሁለት አንድ ነው ብለናል። ኢማ ከእስልምና ይወጣል ያከፍራል፣ ወኢማ አለል አቀል የመጨረሻ ደረጃው ሊሆን የሚችለው ምንድነው? ፊስቅ ውስጥ ይከታል፣ ቢድዓ ውስጥ ይከታል። من الكبائر እንዳለ ሰሃባዎችን ጥቂቶቹን ሲቀሩ እንዳለ ማክፈር የራፊዳዎች አቂዳ ነው። ይሄ አቡበከርን፣ ዑመርን፣ ዑስማንን ያከፍራሉ። ከጥቂት ሰሃባዎች በስተቀር ሁሉም ከፍረዋል ነው የሚሉት። ይሄ የማን የራፊዳዎች የሺዓዎች አቂዳ ነው። ይሄ በጣም የሚገርማችሁ ነገር ሰይድ ቁጥብ ኢራኖች በቴምብራቸው ላይ ምስሉን ምን አደረጉት? ምስሉን አወጡለት። ተምብር ላይ ምስሉን አወጡለት። ኢራን لماذا ለምን እንዳወጡለት ታውቃላችሁ? በስሙ መንገድ ሰየሙ። ሰይድ ቁጥብን በስሙ መንገድ ሰየሙ። በተንብር ላይ ምስሉን አወጡለት። لماذا? لأنه سب الصحابة። ለምን? ሰሃባዎችን ስለሰደበላቸው፣ ሰሃባዎችን ስላከፈረላቸው ማለት ነው። በስሙ መንገድ ሰየሙለት። ራፊዳዎች እነዚህ ከአይሁድና ከነሳራ የበለጠ ነው ጠላትነታቸው ለእስላም። ራፊዳዎች ከአይሁዶች የበለጠ ነው ጠላትነታቸው ራፊዳዎች ማለት ነው። አመለሁም አላሁ ቢማ የስተሂቁን። ከዛ ውጪ በሁለተኛ ደረጃ እንደ አጠቃላይ ባያከፍርም የተወሰኑትን ቢሰድብ ማለት በመስደብ ደረጃ የተወሰኑትን ከሰደበ ስድቡ ውስጡ የእነሱ ጥላቻ ኖሮት የእነሱ ሕቅድ ኖሮበት ከሆነ አንድንም ሰሃቢይ ቢሳደብ ይከፍራል። አንድንም ሰሃቢ በምቀኝነት ተነሳስቶ ማለት ነው፣ በጥላቻ ተነሳስቶ። ሊማዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋል? ውደዷቸው ብለዋል። አላህ Subhanahu Wa Ta'ala ምን ብለዋል? ተከተሏቸው ብለዋል። የአላህና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቃል ያስተባብላል ማለት ነው። አማ ተሳስተዋል በሚል ተሳስተዋል ጥላቻ ሳይኖረው ልቡ ላይ ተሳስተዋል ብሎ የተወሰኑ ሰሃባዎችን ቢሳደብ ይሄ ቢድዓ ውስጥ ይከተዋል ይላሉ። ቢድዓ ውስጥ ይከተዋል ዑለማዎች። አቀሉ አህዋሊሂ هذا ይሄ ቢድዓ ውስጥ ይከተዋል። በምንም መልኩ የሰሃባዎች ስም በመጥፎ ማንሳት አይቻልም። በምንም መልኩ እነሱን መውደድ፣ ስማቸውን በመልካም ማንሳት፣ يترضى عنه። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሚስቶች በየትኛውም መልኩ መሳደብ፣ ክብራቸውን መንካት፣ በንጽህነታቸው ላይ መናገር ያከፍራል። በተለይ ዓኢሻ አላህ ከሰባት ሰማይ በላይ ንጹህ መሆኗን ካረጋገጠላት በኋላ እሷን በዝሙት መስደብ ያከፍራል። በግልጽ ከእስልምና ይወጣል እንዲህ አይነት ሰው።
ومن السنة هجران أهل البدع
ومباينتهم። አህሉል ቢድዕ እነዚህን ከሱና ነው من معتقد أهل السنة من أصول معتقد أهل السنة والجماعة አህሉል ቢድዓን ሀጅር ማድረግ። ሀጅር ማድረግ ማለት መተው ማለት ነው። እነሱን አለማናገር፣ ንግግራቸውን አለመስማት፣ መጽሐፋቸውን አለማንበብ፣ ስለ እነርሱ አለማንሳት አህሉል ቢድዕ የተባሉት።
ومباينتهم ከእነሱ መለየት፣ وترك الجدال والخصومات في الدين
ከእነርሱ ጋር በዲን ጉዳይ ላይ አለማውራት፣ አስለን ምንም አይነት ክርክር አለማድረግ።
وترك النظر في كتب المبتدعة
በሙብተዲዎች ኪታብ መማር መተው፣ ማንበብ መተው። ከሐሰን አልበና የበለጠ ሙብተዲ አለ እንዴ? ከሐሰን አልበና የበለጠ ሙብተዲ፣ ከሰይድ ቁጥብ የበለጠ ሙብተዲ የለም። በዘመናችን አደጋ ኡማውን አደጋ ላይ እየጣሉ ያሉት ሙብተዲዎች ኢኽዋኖች ናቸው። በዘመናችን ማለት ነው፣ ከሌሎች በተለየ። لأنهم جمعوا الصوفية والإعتزالية፣ የኸዋሪጆችን አቂዳ ይዘዋል፣ የሙዕተዚላዎችን አቂዳ ይዘዋል፣ የሱፊዮችን አቂዳ ይዘዋል፣ በል የራፊዳዎችንም አቂዳ ጭምር ይዘዋል። ስለዚህ ከእነሱ የበለጠ አህሉል አህዋ የለም በዘመናችን ማለት ነው። ከእነሱ የበለጠ ሙብተዲ የለም። وهؤلاء يجب التحذير منه። هذا هو هدي السلف። ይሄ ነው የሰለፎች አቋም፣ ይሄ ነው የሰለፎች መንገድ። ሱና አልተጠበቀም إلا بالتصدي لأهل الأهواء والبدع። በየትኛውም ዘመን ዑለማዎች፣ የሰለፍ ዑለማዎች፣ የአህል ሱና ዑለማዎች ለአህሉል ቢድዕ ከፊት ለፊታቸው በመቆማቸውና ሸራቸውን ለህዝብ ግልጽ በማድረግ እንጂ ሱና ተጠብቆ አልቆየም። አሁን ባለንበት ዘመን እንደ ማዕበል እያጥለቀለቀው ያለው የኢኽዋኖች ምንድነው አደጋ ነው። የእነሱ ቢድዓ ነው እየተንሰራፋ ያለው፣ ኡማውን እያጠፋ ትውልዱን እያጠፋ ያለው ማለት ነው። የሱና ሰዎች በአጠቃላይ በአንድ ድምፅ እነዚህን ምን ሊያደርጉ ይገባል? ሊያወግዙ፣ ህዝቡን ሊያስጠነቅቁ፣ ሸራቸውን በገሃዱ ዓለም ለኡማው ግልጽ ሊያደርጉ ይገባል። ካልሆነ አላህ ፊት ከተጠያቂነት ወደ ኋላ አንልም። ሜዳው ላይ እነርሱ እንደፈለጉ ሲጨፍሩበት እኛ ቁጭ ብለን የምናይ ከሆነ እንዴት አንጠየቅም አላህ ፊት? ሱብሃንአላህ። كأنه السنة لم يوجد፣ ሱና የሌለ ነው የሚመስለው። የሱና ዱዓቶች የሌሉ ነው የሚመስለው። የሱና ዑለማዎች የሌሉ ነው የሚመስለው። لماذا بحجة إيش? ከእነሱ ጋር ሙኻለጣ፣ ከእነሱ ጋር መተሻሸት፣ ከእነሱ ጋር ለዲኑ አላህ አለው። ለራሳችን ብለን እንጂ ለማንም ብለን አይደለም። ለዲኑ አላህ አለው፣ ለሱናው አላህ አለው። አላህ ይጠብቀዋል። ክብሩም ለራሳችን ነው፣ ውርደቱም ለራሳችን ነው። እንዲህ አይነት ዝቅጠት እያየን፣ እንዲህ አይነት እነዚህ ሰዎች ፈሳድ ሲሰራፋ እያየን፣ ኡማው ዋጋ ሲያስከፍሉት እያየን ዝም የምንል ከሆነ አላህ ፊት እንጠየቃለን። አላህ ይጠይቀናል። በዚህ ኡማ በዚህ ትውልድ ጥፋት አላህ ይጠይቀናል። ከሁሉም ከግለሰባቸውም ሆነ ከጀማዓቸው ማስጠንቀቅ ግድ ይላል። አሁን ባለንበት ዘመን ኸዋሪጆች በነበሩበት ዘመን ዑለማዎች ከፊት ለፊታቸው ቆሙ። ሙዕተዚላዎች በነበሩበት ዘመን ዑለማዎች ከፊት ለፊታቸው ቆሙ። ጀህሚያዎች በነበሩበት ዘመን ዑለማዎች ከፊት ለፊታቸው ቆሙ። አሻኢራዎች በነበሩበት ዘመን ዑለማዎች ከፊት ለፊታቸው ቆሙ። ማንነታቸውን ግልጽ አደረጉ። ሸራቸውን ለኡማው አሳዩ፣ ግልጽ አድርገው ኡማውን ጠበቁት ከእነሱ ተንኮልና ከእነሱ ሸር። ዛሬ ኢኽዋኖች በዚህ መልኩ ሸራቸውን ጥመታቸውን ሲበትኑ በሱና ስም በአህል ሱና ስም يسكت عنهم ዝም ይባላል። ትላንት በሱና ላይ የነበረ ሸባብ በአጠቃላይ ዛሬ ከእነሱ ኋላ ሲንጀለጀል በእነርሱ ወጥመድ በእነሱ መረብ ውስጥ ገብቶ የሱና ሰዎችን መሳደብ ሲጀምር፣ የተውሂድ ሰዎችን መሳደብ ሲጀምር ዝም ይባላል? ምን ተፈርቶ? لا إله إلا الله። والإصغاء إلى كلامهم ወደ እነርሱ ንግግር መስማት በፍጹም አይቻልም፣ አይፈቀድም። وكل محدثة في الدين بدعة፣
የትኛውም አዲስ ፈጠራ በዲን ላይ ጥመት ነው፣ ጥመት ነው።
وكل متسم بغير الإسلام والسنة مبتدع፣ ማንኛውም ከእስልምና ውጪ ባለ ስም የሚጠራ ወይ የተጣራ ራሱን ሙብተዲዕ ነው ይላል እብኑ ቁዳማ። ምን ለማለት ፈልጎ ነው እሱ? ሸርዒ የሆኑ መጠሪያዎችን አይደለም እያለ ያለው ማለት ነው። ሸርዒ የሆኑ ማለት ዑለማዎች ከንሱስ የወሰዷቸው السلفية፣ الطائفة المنصورة፣ الفرقة الناجية፣ أهل السنة፣ أهل الأثر፣ أهل الحديث እነዚህ የሰለፎች መጠሪያ ነው። እነዚህ የዑለማዎች أئمة السلف መጠሪያ ነው። ከየት ነው የወሰዱት? ከነስ ነው የወሰዱት። ሁሉም ወዴት? ወደ ሰሃባዎችና ወደ ታቢዒኖች የሚመለስ መጠሪያ ነው ይሄ ማለት ነው። الإسلام يعني بغير اسم الإسلام ማለት እስልምና በትክክለኛው ገጽታው በትክክለኛው ማዕናው ሰሃባዎች በነበሩበት ማዕና ከሆነ ይቻላል። ነገር ግን كيف ዛሬ እኔ ሙስሊም ነኝ ማለት አይበቃም። ማንነትን መግለጽ አለብህ። وإلا تكفر الأمة بأسرها፣ አንተ ሌሎችን በሙሉ ልታከፍር ነው ማለት ነው። እኔ ሙስሊም ነኝ ካልክ ሌሎችስ ሙስሊም አይደሉም? በምን ትለያለህ አንተ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና የምትከተል መሆኑና ያለመሆኑ? ሌሎችም ሙስሊሞች ነን ይላል፣ አይደላቸውም ልትላቸው ነው ማለት ነው። ስለዚህ የምትለይበት የግድ ምን አንተ የሰለፎችን መንገድ የምትከተል መሆኑን የምትገልጽበት ስም ሊኖር ይገባል። ነገር ግን ወደ ቢድዓ መሆን የለበትም። ይሄ መጠሪያ ከቢድዓ ጋር የተገናኘ መሆን የለበትም። አህሉል ቢድዓ መጠሪያቸው ኢማ ከመሪዎቻቸው ጋር ከሙብተዲዎቹ ዋና የቢድዓ ጠንሳሽ ከነበሩት ጋር የተገናኘ፣ ቁጥብያ ስንል ከሰይድ ቁጥብ ጋር የተገናኘ፣ በንያ ስንል ከሐሰን አልበና ጋር የተገናኘ፣ ሱሩርያ ስንል ከመሐመድ ሱሩር ዘይኑል አብዲን ጋር ነው። هذه يعني خرافات። ጀህሚያ ስንል ጀህም ብን ሰፍዋን፣ ቀደርያ ስንል ከአቂዳቸው ጋር የተገናኘ፣ ኸዋሪጅ ስንል ከፊዕላቸው ከኽሩጃቸው ጋር ተገናኝቶ ማለት ነው። ወይ ከተግባራቸው ጋር ወይ ከመሪዎቻቸው ጋር ተገናኝቶ ነው የሚጠሩት ማለት ነው። እንዲህ አይነት ስም ለሰለፎች የላቸውም። እንዲህ አይነት ስም ለአህል ሱናዎች የላቸውም። እብን ባዚያ የሚባል ስም አለን እንዴ? ወይ ደግሞ አልባንያ የሚባል ስም አለን እንዴ? ኡሰይሚያ የሚባል ስም አለን እንዴ? ما في يا أخي። ዑለማዎችን ሲጠሯቸው የሱና ዑለማዎችን ከመጥላታቸው የተነሳ እነርሱን ለማጠልሸት ሰው እንዳይከተላቸው ለማድረግ ምን ይላሉ? መድኸልያ ይላሉ። ማንን ጣዕን ለማድረግ? ሸህ መሐመድ እብን ሃዲ መድኸሊ حفظه الله ورعاه የሱና ኢማም በዘመናችን የኢኽዋኖችን አከርካሪያቸውን ስለሰበሩ ማለት ነው። አከርካሪያቸውን ሰበሩባቸው። لا إله إلا الله ወላሂ አላህ ይጠብቃቸው። አከርካሪያቸውን የሰይድ ቁጥብን ማንነት አምግለው አውጥተው ከውስጥ ቁጭ አደረጉባቸው። ምን ያርጉ? ተቃጠሉ፣ ነደዱ፣ አረሩ። አይንህ ላፈር ይሏቸዋል። አንዳንዶቹ ምን ይላሉ? ሸይጣን ካጠገብህ እንዲርቅ ከፈለክ ምን በል? أعوذ بالله من الشيطان الرجيم በል ይላል። ኢኽዋኒ ካጠገብህ እንዲርቅ ከፈለክ ሸኽ ረቢዕ በል ይላል። መዝ ነው የእሳቸው ስም ለሱ ምን ተሰዳ ለሁም። አሁን ደግሞ ሸኽ ረስላን ሱብሃንአላህ ሐፊዘሁላህ ወረዓህ አላህ ይጠብቅልን። ሱብሃንአላህ እነዚህ አይነት ዑለማዎች በየዘመኑ አሉ። እኛን እንጂ የተላሻ ነው። አልሐምዱሊላህ አሉ። አሁንም አላህ ይጠብቃቸው እንደነዚህ አይነት ዑለማዎች። ስለዚህ ምን ይላሉ? እንደነዚህ አይነት ዑለማዎች የሱና ዑለማዎችን ለማጠልሸት ሲሉ ስም ለማጉደፍ ጃሚያ ይላሉ። ሸህ መሐመድ አማል ጃሚ ኢትዮጵያዊ ነበሩ። እነሱ እሳቸውም ወገባቸውን ቆርጠዋቸዋል። ወገባቸውን ሸኽ ፈውዛን አሁንም አላህ ይጠብቃቸው፣ አከርካሪያቸውን ይሰብሯቸዋል። ሸኽ አልባኒ ከበቧቸው ቆዩ ቆዩ ቆዩና መጨረሻ ላይ አፈር ድሜ ሲያበሏቸው ጥሎ ጠፉ እንዳለ አይኑ ላፈር አሏቸው። ሱብሃንአላህ አልዓዚም። ሸኽ ሙቅቢል አልዋዲዒ አኢማ በየቦታው በየሀገሩ የሳዑዲ ብቻ እንዳይሉ ማለት ነው። አላህ ያወጣባቸዋል። በየቦታው አላህ ያወጣባቸዋል። ሱብሃንአላህ።
ስለዚህ እነዚህ ለምሳሌ ከራፊዳ والجهمية والخوارج والقدرية والمرجئة والمعتزلة والكرامية والكلابية ونظرائهم فهذه فرق الضلال وطوائف البدع እነዚህ የጥመት አንጃዎች ናቸው። طيب والبنية والقطبية والسرورية هؤلاء طوائف ايش؟ بدع والضلال። አላህ ከሸራቸው ይጠብቀን። ያሉትን አላህ ሂዳያ ይስጣቸው። ወደ አኺራ የሄዱት አላህ ራህመት ያርግላቸው። ምን ይደረጋል? أعظم الله منها። وأما النسبة إلى إمام في فروع الدين فروع الدين አራቱን አኢማዎች ለማለት ፈልጎ ነው። አራቱ አኢማዎች ኢማሙ ሻፊዒ፣ ኢማም ማሊክ፣ ኢማሙ አሕመድ፣ ኢማሙ አቡ ሐኒፋ። እነሱ በመሰረቱ ይሄ فروع الدين አይባልም። ግን አንዳንድ ዑለማዎች በምን تعبير ያደርጋሉ? مسائل عقدية أصل ይሉትና مسائل فقهية ን ምን ይሉታል? فرع ይሉታል። هذا خطأ፣ ይሄ خطأ ነው። ምክንያቱም ሰላት ምንድን ነው? أصل ነው ወይስ فرع ነው? أصل ነው يا أخي أصل። ጾም ምንድን ነው? أصل ነው። ዘካ ምንድን ነው? أصل። ሐጅ أصل ነው። እነዚህ አይማዎች በእነዚህ ላይ ነው ምን ያደረጉት? بحث ያደረጉት። ስለዚህ مسائل فقهية ን فرع ብሎ مسائل عقدية የሆኑ ነገሮችን أصل ማለት ስህተት ነው ይላሉ ዑለማዎች። ይህ ስህተት ነው። أصل ና فرع የሚባለው ምንድነው ትክክለኛው ከተባለ كل جلي في الدين فهو أصل። ይህን ያዙ። كل جلي في الدين فهو ماذا؟ أصل، سواء كان فيما يتعلق بالعقيدة أو بالفقه. كل جلي في الدين ማንኛውም በዲን ላይ ጎላ ብሎ የሚታይ تشريع የተደረገ ጎላ ብሎ የሚታይ በአጠቃላይ ምንድነው? أصل ይባላል። وكل خفي في الدين فهو فرع حتى وإن كان في مسائل العقيدة። خفي የሆነ የማይታይ ከሆነ በዲን ውስጥ ያለ የማይታይ ከሆነ በብዙ እይታ እንጂ በብዙ بحث እንጂ የማታገኘው ከሆነ ይሄ ምንድነው? فرع ነው። ይሄ ነው ዳቢጡ ማለት ነው፣ ፈርዕና أصل ለማለት። إذن ምን አለን? وأما النسبة إلى إمام في فروع الدين كالطوائف الأربع ወደ አራቱ ወደ ኢማም አቡ ሐኒፋ ወይ ማሊክ ወይ ኢማም ሻፊዒ ወይ ኢማም አሕመድ ወደ አራታቸው እኔ ሐነፊይ ነኝ፣ እኔ ሐንበልይ ነኝ፣ እኔ ማሊክይ ነኝ፣ እኔ ሻፊዒ ነኝ ማለት ነው የሚለው። فليس بمذموم ይሄ የተወገዘ አይደለም። ይቻላል انتساب إلى إمام معين من أئمة الأربعة ይቻላል። ይሄ ነገር ግን تعصب የሌለበት ከሆነ ማለት ነው። فإن الاختلاف في الفروع رحمة። አሁን እብን ቁዳማ رحمة الله عليه فروع ያለው مسائل فقهية ነው። ስለዚህ በዚህ መለያየት ረሕማ ነው አለ። هذا فيه نظر يعني وليس كل الاختلاف يكون رحمة። ምናልባት በእዕትባራቶች ማየት ይቻላል ረሕማ ነው ወይስ አይደለም የሚለው ረሕማ ነው باعتبار ما قام به هؤلاء الأئمة من بذل الجهد وتيسير الدين للناس። እነዚህ ዑለማዎች ያደረጉት ትግል የከፈሉት ዋጋ ለሰዎች ነገሮችን ለማቅለልና ሰዎች ተጠቃሚ እንዲሆኑ ከማድረግ አንጻር የከፈሉት ዋጋ ሲታይ ሁሉም በየራሳቸው የሄዱበት አቅጣጫ ሲታይ ረሕማ ነው ልንል እንችላለን። እነርሱ ከሰሩት ስራ ከራሳቸው ከእነሱ ጭንቀትና ከእነሱ ትግል አንጻር ሲታይ ማለት ነው ምን እንለዋለን? ረሕማ ነው ልንለው እንችላለን። አማ الاختلاف بذاته መለያየቱስ ራሱ ከላ አበደን ረሕማ አይደለም፣ ይሄ አዛብ ነው እንደውም የሚሆነው። ለምን? كم حصل للأمة من الفتن من الانشقاق والهجران بسبب اختلاف هؤلاء الأئمة። በእነዚህ አራቱ አኢማዎች መለያየት ምክንያት በኡማው ላይ ስንትና ስንት ሽቃቅ ደርሷል።
ስንትና ስንት ልዩነቶች ተከስተዋል። ካዕባ ላይ የአራቱም አኢማ መዝሀብ ተከታዮች የራሳቸው ኢማም ነበራቸው። ካዕባ ላይ እኮ ነው፣ መካ ላይ። ማሊክዮች በሻፊዒ አይሰግዱም ነበረ። ሻፊዒዮች በማሊኪ አይሰግዱም። ወሀከዛ አራቱም በአንድ ጊዜ አራት ኢማም ነው ያለው ካዕባ ላይ፣ አራት ኢማም፣ አራት ጀማዓ ማለት ነው። አዛን ይባላል፣ ኢቃም ይባላል። አሁን በአንድ ኢማም አይደለም የሚሰገደው፣ አራት ኢማም ነው የሚያሰግደው የነበረው። تشتت يا أخي تشتت فرقة አዛብ ነው ይሄ። እንዴት ሆኖ ታዲያ ይሄ اختلافه في ذاته ليس برحمة። ስንትና ስንት መሳኢሎች አሉ ምን የሆኑ ነስ የሐለፉ ማለት ነው። እንዴት ሆኖ ነው ረሕማ የሚሆነው? ነገር ግን ራሳቸው አይማዎቹ ምን ብለዋል? የኛ ንግግር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ከተጋጨ የኛን ንግግር ካጥር ውጪ ወርውራችሁ የነቢዩን ንግግር ያዙ አሉ። وهم معذورون مجتهدون إن أخطأوا فلهم أجر وإن أصابوا فلهم ماذا أجران። አይማዎቹ አይወገዙም፣ አይማዎቹ አይወቀሱም። አላህ ረህመት ያደርግላቸው፣ ቀብራቸውን አላህ የጀነት ጨፌ ያደርግላቸው። ለፍተዋል። ከዚህ ልፋታቸው አንጻር ሲታይ ራህማ ነው እንላለን። አማ ልዩነቱ በራሱ አዛብ ነው። لا يمكن أن يكون رحمة والمختلفون فيه محمودون في اختلافهم። ይህም ቅድም እንዳየነው يعني ما بذلوه من الجهد አንጻር ነው የምናየው፣ ይሄን ራሱ የምንለው ማለት ነው። እነዚህ የተለያዩ ሰዎች በመለያየታቸው ይመሰገናሉ ሲባል አንደኛ እነርሱ አራቱም አንድ ላይ ተገናኝተው መለያየት አለብን ብለው መሹር አድርገው ተፈራርመው አይደለም ምን የሆኑት የተለያዩት፣ በተለያየ ዘመን በተለያየ ሁኔታ ላይ ቁርአንና ሐዲስን ተገንዝቦ ለህዝቡ ለኡማው ለማስረዳት ባደረጉት ሂደት ላይ ምን ተከሰተ? ልዩነት ተከሰተ። ከዚህ አንጻር እነዚህ ሰዎች ይመሰገናሉ። ከዚህ አንጻር ማለት ነው እንጂ መለያየት አለብን ብለው መለያየት ራህማ ስለሆነ መለያየት አለብን በሚል አይደለም፣ በዚህ ስሜት አይደለም። ቁርአንና ሐዲስን ለህብረተሰቡ አብራርተው አቅልለው ለማቅረብ ባደረጉት ጥረት ላይ የተሳሳቱ ካሉ ስህተታቸውን መከተል አይገባም። የትኛውም ኢማም ከተሳሳተ አላህ ይዘንልህ ይባላል። ስህተቱን ይተውና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ይያዛል ማለት ነው። ለእነርሱ ዱዓ ይደረግላቸዋል። ሙሳቡነ ፊ اجتهادهم نعم واختلافهم رحمة واسعة ቅድም አይተነዋል። ይሄ አሁን አንደግመውም። واتفاقهم حجة قاطعة የተስማሙበት ነገር መረጃ ነው። نعم የተስማሙበት በአንድ ከተስማሙ ከመረጃ ጋር ከደሊል ጋር አንድ በደሊል አንድ ሆነው ከተስማሙ ሁጃ ቃጢዓ ሁጃ ቃጢዓ። ወኢላ ግን አራቱ አይማዎች ተስማምተው የተስማሙበት ነገር መርጁ ሊሆን ይችላል። አራቱ የተስማሙበት እንደነ ኢብኑል ቀይም እንደነ ሸይኹል እስላም ኢብኑ ተይሚያ ታህቂቅ ያደረጓቸው መሳኢሎች አራቱም አይማዎች ከተስማሙባቸው መስአላዎች ጋር ከመረጃ ጋር ሲታይ የአራቱ ምን ሊሆን መርጁ ሊሆን ይችላል። ኢላ አራቱም በመረጃ ኢትፋቅ ካደረጉ ሁጃ ቃጢዓ ይሆናል ማለት ነው።
نسأل الله أن يعصمنا من البدع والفتنة። ምን ይላል ኢማም ኢብኑ ቁዳማ በዚሁ ይጨርስና نسأل الله أن يعصمنا من البدع አላህ ስብሓነሁ ወተዓላ ከቢድዓ እንዲጠብቀን እንጠይቀዋለን ይላል። አላህ ከቢድዓ እንዲጠብቀን እንጠይቀዋለን። والفتنة ويحيينا على الإسلام በእስልምና ላይ ممن يتبع الرسول صلى الله عليه وسلم የአላህን መልእክተኛ ከሚከተሉት አላህ እንዲያረገን في الحياة በህይወታችን እያለን ويحشرنا في زمرته ከሳቸው ጋር እንዲቀሰቅሰን بعد الممات ከሞት በኋላ برحمته وفضله آمين ይላል። هذا آخر المعتقد والحمد لله وحده وصلى الله على سيدنا محمد وآله وصحبه وسلم تسليما.